አሁን አሁን የአንድን ሰው ስም ከማወቅ በላይ የዞዲያክ ምልክቱን ማወቅ ይፈለጋል። ብዙዎች የልደት ቀናችሁን ጠይቋችሁ ከሆነ ምናልባትም ስጦታ ሊሰጧችሁ ሳይሆን ምልክቶቻችሁን በማወቅ ማንነታችሁን ለማጥናት ነው። እነዚህ የዞዲያክ ምልክቶች ለ12 የሚከፈሉ ሲሆን በእያንዳንዱ ምድብም የሰዎችን ማንነት በልደት ቀናቸው መሰረት ይገልጻሉ። Subscribe በማድረግ ቤተሰቦቻችን ይሁኑ። Comment፣ like፣ share በማድረግም ለወዳጆ ማጋራቱን እንዳይረሱ። አንደኛ፣ ሊብራ፣ ከመስከረም 13 ከጥቅምት 12 የተወለዱ ሰዎች። ሊብራዎች ትሁትና ሰላማዊ ሰው ናቸው። በተፈጥሯቸው የዋህ ሆነው የደስደስም አላቸው። እንዲያም ሆኖ አንዳንዴ ወደ ስንፍና ያደላሉ። አኩራፊነትና እምቢተኝነትም የተፈጥሯቸው አንድ አካል ነው። ባህሪያቸው ወጥ አይደለም። ክርክር እጅግ ይወዳሉ። ክርክር ይሁን እንጂ ከየትም ሆነው ይከራከራሉ። አንድ ጊዜ ላይ በጣም ይሰሩና ከሆነ ጊዜ በኋላ ደግሞ ደክሟቸው ከመሬት ላይ እንኳን ዕቃ አያነሱም። የአእምሯቸው የስሜት ሚዛን ከመጠበቅ አንጻር ደካማ ነው። ሀዘን ይሰብራቸዋል። ኢፍትሐዊነትና ፍርደ ገምድልነትን ይጠላሉ። በልዩነት ውስጥ ውበትና አንድነትን ማየትም ይችላሉ። ሊብራ የእኩልነትና የፍትህ ኮከብ ነው። ሁለተኛ፣ ስኮርፒዮ፣ ከጥቅምት 13 ከህዳር 12 የተወለዱ ሰዎች። ለነገሮች ጉጉ የሆኑ፣ በራሳቸው የሚተማመኑና ጥልቅ ስሜት ያላቸው ናቸው። አንዳንዴም ስሜታዊነታቸው ስለሚበዛና የኔነት ብቻና ቅናተኝነት ስለሚያጠቃቸው ስሜታቸውን መግታት ይጠበቅባቸዋል። ንግግራቸው ግልጽ ነው። ነገር መሸፋፈንና ማሽሞንሞን እነርሱ ዘንድ የለም። ለማሞገስ አሊያም ደግሞ ወዳጅ ለማፍራት ሲሉ አይዋሹም። ታዲያ የሚያስፈሩትን ያህል በደግነትም የተሞሉ ናቸው። ቃላቸው ያጽናናል። የስኮርፒዮ ቆራጠኝነት አስደማሚ ነው። ህመም ይሁን ድህነት አሊያም ውድቀትን በማይታመን ቆራጠኝነት ይቋቋሙታል። የተዋለላቸውንም ውለታ አይረሱም። ሶስተኛ፣ ሳጂታሪስ፣ ከህዳር 13 ከታህሳስ 12። በማንኛውም ሁኔታ ቀና አመለካከት ይዘው የምታያቸው፣ በራሳቸው ላይ የሚደገፉና አዳዲስ ነገሮችን ለማወቅ ሁሌም ዝግጁ ናቸው። ብዙዎቹ ፈጣን፣ ችኩልና ደንባራ ናቸው። ነገረ ስራቸው ሁሉ ሞቅና ደብለቅ ያለ ሆኖ ለዛና እርጋታ ሊጎላቸው ይችላል። የማስታወስ ችሎታቸውም ድንቅ የሚባል ነው። በነፃነት ለመኖር የማይፈነቅሉት ድንጋይ የለም። በጠባብ ክፍል፣ ትንሽ ገንዘብ፣ አነስተኛ እውቀት ሲገደቡ ይጨንቃቸዋል። እድገት እንጂ ውድቀት አይታያቸውም። ሁሉም ነገር ይቻላል ብለው ነው የሚያስቡት። አራተኛ፣ ካፕሪኮርን፣ ከታህሳስ 13 ከጥር 11 የተወለዱ ሰዎች። በትዕግስትና በእርጋታ አድርገው ነገርን በመጨረስ ግርግርና ሁከት ሳይፈጠር ከግቡ ያደርሳሉ። ኃላፊነት የሚሰማቸው ሰዎች ናቸው። በራሳቸው የሚቆሙና በራሳቸውም የሚተማመኑ ናቸው። እጅግ ጠንካራና ትጉ ሰራተኛ ከመሆናቸው የተነሳ አንዳንዴ የተለየ ሀሳብን ለማሰብ ይቸገራሉ። ለስራዎቻቸው እጅግ ጠንቃቃ፣ ጊዜያቸውን እንዴት መጠቀም እንዳለባቸው የሚያውቁና ለሰዎች አዛኝ ናቸው። የተለየም የጨዋታ ለዛ አላቸው። ካፕሪኮኖች የትካዜ ብርሃን ሁሌም ይታይባቸዋል። ብዙ ጊዜ ይደብራቸዋል። ኮስታራና ቁም ነገረኛም ናቸው። ራሳቸውን በስነ ስርዓት ይመራሉ። የራሳቸውን ተፈጥሮ ለማሸነፍ ይችላሉ። ብዙ ጊዜ የመነጠልና የብቸኝነት አባዜ አለባቸው። የባህልና የወግም ጠበቆች ናቸው። ከቀደሙት ይማራሉ። ከእነርሱ ቀድመው ወደ ተራራው ጫፍ ለደረሱት ጥልቅ አድናቆትና ክብርም አላቸው። ከእነሱም ጉዞ ሕግ ይማራሉ። አምስተኛ፣ አኳሪስ፣ ከጥር 12 እስከ የካቲት 11 የተወለዱ ሰዎች። አኳሪሶች ትኩረታቸው ሁሉ ለውጥ ላይና አዳዲስ ሀሳቦች ላይ ነው። በቀልድና በሳቅ የተሞሉ ስለሆኑ ሁልጊዜ ከነሱ አፍ ቀልድ አይታጣም። ከሌሎች የተለየ ለመሆን ስለሚሞክሩ ግትር፣ አመፀኛና ገለልተኛም ሊሆኑ ይችላሉ። በሌላው ገጽታቸው ግን እጅግ በእውቀት የተሞሉ አዋቂዎች ናቸው። ማንበብ፣ መመርመር፣ መስማትን ያዘወትራሉ። አኳሪሶች ሁሌም ያልተጠበቀ ነገር ያደርጋሉ። አካሄዳቸውን መገመት ያዳግታል። ነገረ ስራቸው ሌላ ሰው ከሚያደርገው ከሚያስበው ተገላቢጦሽ ነው። ነገር ግን ደግና ቸርም ናቸው። የተቸገረን በመርዳት አቻ የላቸውም። የወግና የልማድ የባህልም ጸር ናቸው። ስድስተኛ፣ ፓይሰስ፣ ከየካቲት 12 እስከ መጋቢት 11 የተወለዱ ሰዎች። እነዚህ ሰዎች በሰዎች ላይ ጥገኞች ናቸው። ሁልጊዜ ሰው አብሯቸው እንዲሆን ይፈልጋሉ። አንዳንዴም ከልክ በላይ የሆነ ስሜታዊነት ይታይባቸዋል። ነገር ግን ይሄ ለሌሎች ያላቸው ፍቅርና ሌሎችን ከመርዳት ካላቸው ተነሳሽነት የተነሳ ነው። ብልሆች፣ ብዙ ጊዜ በምናባቸው የሚያስቡና ከአዲስ ነገሮች ጋር ቶሎ የመግባባት ችሎታ ያላቸው ናቸው። ለደስታም ሆነ ለሀዘን እንባቸው ቅርብ ነው። የሰላምና የተረጋጋ ኑሮን ይናፍቃሉ። ስለ ነገ ብዙም አይጨነቁም። ቀለል ያለ የህይወት መንገድን ይመርጣሉ። በጊዜያዊ ደስታም ይታለላሉ። በተፈጥሯቸው የረጋና የሰከነም ጸባይ ያላቸው። የሌሎችን ወቀሳና ስድብ ግድ አይሰጣቸውም። ተስፋ አስቆራጭ ነገር ከገጠማቸው ችግሩን ከመጋፈጥ ይልቅ ራሳቸው በፈጠሩት የተረጋጋ ዓለም ውስጥ መደበቅን ይመርጣሉ። ሰባተኛ፣ ኤሪስ፣ ከመጋቢት 12 እስከ ሚያዝያ 11 የተወለዱ ሰዎች። ኤሪሶች አዳዲስ ነገሮችን ለማወቅ የሚጓጉ፣ ተግባቢነታቸው ልዩ የሆነ፣ ብርቱና ኃይለኛ፣ ፈገግታቸው ደግሞ ቅጽበታዊ የሆነ ነው።
ለስኬት ካላቸው ፍላጎትና አመለካከት የተነሳ አንዳንዴ በራሳቸው የማይተማመኑ እንዲሆን ያደርጋቸዋል። ማድረግና ማግኘት ከሚፈልጉት ነገር የሚያስቆማቸው የለም። በዚህም የተነሳ ችኩልና ራስ ወዳድ ይሆናሉ። ተለዋዋጭነት ስሜትም ያጠቃቸዋል። በቀላሉ የሚናደዱ ብስጩም ሊሆኑ ይችላሉ። ስምንተኛ፣ ታውረስ። ከሚያዝያ 12 እስከ ግንቦት 12 የተወለዱ ሰዎች። ታውረሶች በሕይወታችሁ ልታገኟቸው ከምትችሏቸው ሰዎች ሁሉ እጅጉን ታማኝ ናቸው። ትዕግስተኛ፣ ለጋስ፣ በአቋማቸው የሚጸኑ እንዲሁም በወዳጅነታቸውና አፍቃሪነታቸው ይታወቃሉ። በተቃራኒው ግን አንዳንዴ ግትር፣ ቁስ ወዳድና ሰነፍ ሊሆኑ ይችላሉ። ከዚህ ባሻገር ግን ለጓደኞቻቸውና ለሚወዷቸው የሚሞቱ ናቸው። ፍቅራቸው ጥልቅና ዘላቂ ነው። ቶረሶች የቤት ሰዎች ናቸው። ድሎትና ምቾት ይወዳሉ። የመብልና የመጠጥ ያለቅጥ ሲሆን ደግሞ ደህንነታቸውንና ጤንነታቸውን ያውከዋል። የተረጋጉና የተደላደሉ ናቸው። ዘጠነኛ፣ ጄሚኒ። ከግንቦት 13 እስከ ሰኔ 13 የተወለዱ ሰዎች። በዚህ ወር የተወለዱ ሰዎች እጅግ ብልህና ጎበዞች ናቸው። ቀልዶች በወሬዎቻቸው መሃል የማይታጡ፣ ደስ የሚሉ እንዲሁም ፈጣን አድማጭና ፈጣን ተናጋሪ ናቸው። ጓደኝነትን በፍጥነት ይመሰርታሉ። ትንግርታዊ የሆነ የተግባቦት ብቃት አላቸው። በአንደበት ስልጦት ወደር አልባ ናቸው። የአግቦ ንግግርም ያውቁበታል። በብልሃትም ሆነ በብልጠት የሚስተካከላቸው የለም። አእምሯቸው በመብረቅ ፍጥነት ይሰራል። ጨዋታ አዋቂ፣ ቀልጣፋ ዲፕሎማት ቢሆኑም የያዙትን ከዳር ለማድረስ ትዕግስት ያጥራቸዋል። እውቀታቸውም ጥልቀት አይኖረውም። ጄሚኒዎች ቀጠሮ አክባሪ አይደሉም። ሁሌም ያረፍዳሉ። ከየትኛውም ዞዲያክ በተለየም እንቅልፍ ያስፈልጋቸዋል። ይህም እረፍት አልባ የሆነ አእምሯቸው እረፍት ለመስጠት ይረዳዋል። 10ኛ፣ ካንሰር። ከሰኔ 14 እስከ ሐምሌ 15 የተወለዱ ሰዎች። ካንሰሮች እጅግ ስሜታዊ፣ ታማኝና ለሰዎች የሚያስቡ ናቸው። ስለ ቤተሰቦቻቸውና ጓደኞቻቸው በጣም የሚጨነቁና ግድ የሚላቸው ስለሆኑ አንዳንዴ ከመጠን በላይ የበዛ ስሜታዊነት ይታይባቸዋል። ለመረዳት አዳጋች ከሆኑ ኮከቦች አንዱ ሲሆኑ፣ በሌላ በኩል ደግሞ እጅግ መልካምና ደግ ሰዎች ናቸው። የድሮ ነገር ያስደስታቸዋል። አሮጌ ጫማዎቻቸውና ልብሶቻቸውን በፍጹም አይጥሉም፣ በክብር ያስቀምጧቸዋል። ከብዙ ነገር መደበቅን ቢመርጡም አድናቆትን ግን አይጠሉም። የማስታወስ ችሎታቸው ድንቅ የሚባል ነው። ኑሮ ያስተማረቻቸውንም ትምህርት በፍጹም አይረሱም። 11ኛ፣ ሊዮ። ከሐምሌ 16 እስከ ነሐሴ 16 የተወለዱ ሰዎች። በድፍረታቸው፣ ለማወቅ ባላቸው ጉጉትና በአበረታችነታቸው የሚታወቁት እነዚህ ኮከቦች ለጋስና በራሳቸው የሚተማመኑ ናቸው። አንዳንዴ በራሳቸው ላይ ያላቸው ትምክተኝነት የበዛ ይሆናል። ራሳቸውንም በፍጹም ዝቅ አድርገው አይመለከቱም። ዝምተኛ መስለው የሚታዩ ሊዮዎች አሉ። በውስጣቸው ግን ጠንካሮችና ክብራቸውን የሚጠብቁ ናቸው። ንግግራቸውም የታሰበበት በእርጋታ የተሞላ ነው። የሊዮች የበላይነት መንፈስ በቅንነት የተሞላ ነው። ፍቅርን ይወዳሉ። ታማኝ ጓደኛና ወዳጆችም ናቸው። ሌሎች ላይ መደገፍን ግን አብዝተው ይጠላሉ። 12ኛና የመጨረሻው ቪርጎ። ከነሐሴ 17 እስከ መስከረም 12 የተወለዱ ሰዎች። ቪርጎዎች በመጀመሪያ ስትተዋወቋቸው ኮስተር ያሉና የማይቀርቡ ይመስላሉ። ከጊዜ በኋላ ግን ተግባቢዎችና የሚታመኑ ጓደኞች እንደሆኑ ትረዳላችሁ። ብዙዎችም ለምክር ወደ እነሱ ይመጣሉ። ረጋና ቀዝቀዝ ያሉ፣ በምክንያት እንጂ በስሜታዊነት የማይነዱ፣ በቃላቸው የሚገኙ ናቸው። አንዳንዴ ግን በተቃራኒው እብድና ግዴለሽ ሊሆኑ ይችላሉ። ጩኸትና ጫጫታ አያበዙም። አልፎ አልፎ ካልሆነ ብቸኝነትን ያዘወትራሉ። ለፍጹማዊነት ይሰራሉ። ለከንቱ ህልምና ለማይረባ ምኞት ጊዜ የላቸውም። የተግባር ሰዎች ናቸው። ስለ መልካቸውም ይጨነቃሉ። ስለ አኗኗር ልማዳቸውና ስለ ባህሪያቸውም ሲነገራቸው ያንን ለመቀበል ይቸገራሉ። ቪርጎዎች እኔ ነኝ ያሉ ተቺዎችና አቃቂር አውጪዎችም ናቸው። የዛሬው ቪዲዮአችን ይህን ይመስል ነበር። ከየትኛው ኮከብ ጋር የእርስዎ ባህሪ ይመሳሰላል? በ comment ላይ ያሳውቁን። Subscribe በማድረግ ቤተሰቦቻችን ይሁኑ። Like እና share ን በማድረግ ለሌሎች ማጋራቱን እንዳይረሱ።